እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ ቁርስ ሰርቻለሁኝ። ለእረፍት ቀን የሚሆን ቆንጆ ቁርስ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ ቤተሰብ ሁኑ። እዩት እንዴት እንደሚያምር በተፈጨ ስጋ በእንቁላል ለየት ባለ አሰራር በጣም የሚጣፍጥ ቆንጆ በእንጀራ በዳቦ የሚበላ ደግሞ ተመጣጣኝ ለማድረግ እኔ እዚች ጋ ለቁርሴ አቮካዶ ይችን ትንሽ ጨምራለሁ ማለት ነው። ይሄንን ይመስላል። ቆንጆ ቁርስ ነው። አሁን ቪዲዮውን አይታችሁ ተመለሱ። እሺ አሁን ምን ምን እንደምጠቀም አሳያችኋለሁ። በጣም ቆንጆ የሚጣፍጥ ቁርስ ነው የምንሰራው። እዚህ ጋር ጥብስ ያደረኩት ስጋ አለ። ድቅቅ ተደርጎ የተከተፈ ስጋ፣ ቀይ ስጋ ጥብስ እናደርገዋለን። መጀመሪያ እዚህ ጋር እንቁላል አለኝ። የምትፈልጉትን ያህል መጠን ያው አመጣጥናችሁ ማለት ነው። እኔ 7 እንቁላል እና እዚህ ጋር የተፈጨ ስጋ ያው በማጥለያ አጥልዬው ነው ከጠበስኩ በኋላ እዚህ ጋር ነጭ ሽንኩርት፣ ዝንጅብል እርጥብ እርጥብ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ እዚህ ጋር የምታዩት ይሄ ደግሞ ደረቁ ቃሪያ፣ ይሄ በርበሬው ነው። አዎ በርበሬ የምንለው ዛላ በርበሬ ከሌላችሁ ይሄ የተሸከሸከ አለ አይደለ? እዚህ ወደ ውጭ ሀገር በተለይ የተሸከሸከ አለ። ይሄ ደግሞ ኢትዮጵያ ውስጥ አለ። እዚህ ጋር ቲማቲሞች አሉኝ። እዚህ ጋር ቁንዶ በርበሬና ጨው እጠቀማለሁ። ዘይት እጠቀም። እሺ አሁን እዚህ ጋር የብረት መጥበሻ አለኝ። ከዛ እነዚህን እዚህ ላይ እንጠብሰዋለን። ጥብስ እናደርገዋለን። ከሰልም ላይ ኢትዮጵያውን ለምሳሌ በከሰል እንጠብስ ነበር እንደዚህ አይደል? መቀቀል መጥበስ እናደርግ ነበረ ላለመላጥ። ይሄ ግን ሲጠበስ እንደዚህ ቆንጆ ነው። ጥቁር ጥቁሩን እዚህ ጋር ያሉትን እንትኖቹን አንስቻቸዋለሁ እና ቃሪያውን እናንሳ። ቃሪያውንም እናደርገዋለን። ዝንጅብሉን እንጨምረዋለን። ነጭ ሽንኩርቱ ብዙ ስለማይችል ትንሽ ስለሚበቃው መጨረሻ ላይ እነዚህን ካወጣን በኋላ በግለቱ በብረት መጥበሻው ግለት በሱ ግለት ይሄኛውም ቶሎ ነው የሚቃጠለው እና ነጭ ሽንኩርቱ እንደዛ ስለሆነ ካጠፋን በኋላ እሳቱ ይደርሳል ማለት ነው። መጀመሪያ እነዚህን ጥብስ እናደርጋቸዋለን። አሁን ይኸው ጠበስኩኝ ቲማቲሙን፣ ቃሪያው እና ለመላጥ አይደለም ያው እንዳለ ነው የማደርገው፣ ለጣም ነው ቆንጆ taste እንዲኖረው ነው እንደዚህ የማደርገው። እና ዝንጅብል ማነው ቅድም ላይ ሳሳያችሁ ሽንኩርቴን ወስጄው ነበር ወደ ዳር እንደዚህ ለመከፋፈል እና ረሳሁት። ሰዓት ለመቆጠብ ብዬ ነው ለእናንተ የምረሳው እንደዚህ። እና አሁን ሌላው ከበሰለ እኩል ስለማይበስል ብዬ ተውኩት። እንደዚህ እንደዚህ ቅርጽ እና እንትን እንለዋለን እንከፋፍለዋለን ማለት ነው። እና እንጠብሰዋለን። እሱንም እንደዚህ እንደዚህ ጥብስ እናደርገዋለን። እሱንም እንጨምራለን። ሽታው የሽንኩርት እንደዚህ ሲጠበስ ሌላ ሽታ ነው ያለው፣ ደስ የሚል ሽታ። ያኛው ስናቁላላ የሆነ የሚያስጠላ ሽታ ነው አይደል ያለው። የበርበሬ ቁሌት ነው እንጂ ደስ የሚለው ትንሽ ሽንኩርት ብቻውን ደስ አይልም። ይሄኛው ግን እንደዚህ ሲጠበስ ደስ የሚል ሽታ ነው ያለው። አጠፋዋለሁ አሁን። ከዛ ነጭ ሽንኩርቶቹን እና ይሄን በርበሬውን አሁን ይሄ ይበቃዋል። ያው እንደምታዩት ቶሎ ነው እንትን የሚለው። እሺ፣ አሁን እዚህ ጋር ጨው ጨምራለሁ። ጨው አንድ የሻይ ማንኪያ፣ ቁንዶ በርበሬ ደግሞ ግማሽ ጨምራለሁ። እዚህ ጋር ደግሞ oregano አለኝ። ቆንጆ ጣዕም እንዲሰጥልኝ በደንብ ጨምርበታለሁ። የምንወደውን ቅመም እንጠቀማለን። ከዛ ይሄንን እሺ፣ አሁን መጥበሻውን እንደዚህ ጋል አደረኩና ትንሽ ዘይት እንጨምራለን። ለምን እንትኔ ቅባት የለውም የኔ። ይሄን በደንብ ማንጠፍጥፌዋለሁ ጠብሼ። ትንሽ ጠበስ እንዳረግን ከ medium ትንሽ እሳታችንን ጨመር እናደርገዋለን። ትንሽ እንደዚህ 1-2 ደቂቃ ከዘይቷ ጋር ትንሽ ጠበስ ካደረግነው ከዛ በሽንኩርት መፍጫ የፈጨነውን እዚህ ጋር ሽታው በጣም ደስ ይላል፣ ስንፍጥ ያደርጋል። በሽንኩርት መፍጫ ወይም በዚህ ውሃ ጠብ አድርጋችሁ ከዛ ይሄን በደንብ አሁን ጥብስ እናደርገዋለን። መጀመሪያ የተጠበሰ ነው። የሆነ አፍንጫ ስንፍጥ የሚያደርግ የሚያቃጥል ነገር አለው። ሲበላም በጣም ነው የሚጣፍጠው። አሁን ይሄን በደንብ ጥብስ እናደርገዋለን፣ እናንተከትከዋለን። ሽታው ልነግራችሁ አልችልም። ሁሉ ቅመሙ አብሮት አለ አይደለ? በጣም ደስ የሚል ሽታ ነው የሚሸተው። ይሄም በእንጀራ መብላት ይቻላል፣ በዳቦ መብላት ይቻላል። በሁለቱም በጣም ደስ የሚል ምግብ ነው። አሁን እንቁላሉን እንጨምራለን። አንድ ቦታ እንዳይሆን መታችሁም መጨመር ትችላላችሁ። እኔ እንቁላል እንደዚህ ሲሆን ደስ ስለሚለኝ ነው። ትንሽ ደቂቃ እናበስለዋለን። እሳቱን ከ medium ቀነስ አደርግለታለሁ። ያው እንደምታዩት በስሏል፣ በደንብ በስሏል። የምትፈልጉትን ያህል መጠን ነው የምታበስሉት እንቁላሉን ማለት ነው። እንደዚህ በስሏል። አሁን መቅመስ ጨውን መጀመሪያ ስለሆነ የተደረገው በደንብ የተቀላቀለ ነው። ቆንጆ ነው። ቆንጆ ነው። በደንብ በደንብ የሚያቃጥል ማለት ያው በጣም ባይሆንም ቃጠል የሚያደርግ ነው። አሁን ይሄ በቃ ቀዝቀዝ እስኪል አጠፋና እተወዋለሁ። ያው የሰራ ነው ቅዝቅዝ ሲል እንደዚህ ይመስላል። ቆንጆ ቁርስ ነው። ሰርታችሁ ሞክሩ። የዛሬው ቪዲዮ ይህንን ይመስላል። በጣም ቆንጆ ነው። ትንሽ ደስ የሚል የምታውቁት የእንቁላልና የስጋ ጣዕም ሆኖ ቃጠል የሚል ነገር አለው በመሀል። በጣም ቆንጆ ቁርስ ነው። በሌላ ቪዲዮ በድጋሚ ከእንደገና እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።